እናንተ አንድ እኔ ታዛቢ ናችሁ ወይስ እንዴት ነው? ምን ላይ ናቸው? ይታያቸዋል። እዚህ የሰሞን የቲክቶክ ሰፈር ምንድን ነው የገባው? የሆነ የሚታፈስ ነገር አለ። በጣም ነው የሚገርመው። ይፋዊ ልመና ጨዋታ። ከዛ ውስጥ እኮ ደግሞ የመዲያም ቅመም አለች። ከሰጪው ውስጥ ከተጫዋቹ ውስጥ እኮ ወዲያ ልትኖር አችልም። ሰጪ ናት። ማሻአላህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት አላችሁ? ስራ፣ ጤንነት እንዴት ነበረ? ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ከጎን የሆናችሁ እስከ ዛሬ ወዳችሁ ወዳችሁ like፣ share፣ subscribe አድርጋችሁ ለቤተሰብ ለሆናችሁ ከልብ አመሰግናለሁኝ። አሁንም share፣ like፣ subscribe እንዳይረሳ። ዛሬ ትንሽ የታዘብኳን ነገር ነበረች እና ቪዲዮ ልሰራ ፈልጌ ነው ማለት ነው። ቲክቶክ ሰፈር አይታችሁታል። የሚታፈስ ነገር አለ፣ የሚመጣ ነገር ጨዋታ የሚመስለው ወይስ ልመና? በጣም የተገረምኩት። ተተጫዋቹም ችግር የለውም አገኝ ብሎ ነው የገባው ማለት ነው። ሊሰጩ የመዳም ቅመም ከዛ ውስጥ አንዷ ናት። አንበሳ ታወርዳለች፣ ነብር ታወርዳለች። ማሻአላህ ያታዛለቀ እኮ አሪፍ ነው፣ ግን አይሆነንም እንጂ ከሆነ ጥሩ ነው ከተገኘ ከሞላ ከተረፈ። ግን እኛም እየኖርንበት ስለሆነ ሁሉንም እናውቀዋለን። ሌላ ሀገር የሆኑት ያለው የሞላው የተረፈው ችግር የለም። ግን የመዲያም ቅመም ሞልቶ ተርፏት መቼም ሰው ቤት አሰራም አይደለም። ኢትዮጵያ ስንገባ እንደገና የአሜሮ ታማሚ እብድ በቃ እንደገናም ተመልሰን ልመና የምንገባበት ሰዓት ነው የሚመጣው ማለት ነው። እኔ ዞር ዞር ብያየሁ ይህን ሰሞን በቃ ሚዲያው እንዲያለ አብዷል። እንዲህ ያለ እንዴት ነው ግን ምስጢር አለው ይመለሳል እንዴ ብር በውስጥ ዲም እኮ ብሩ ለሰዎቹ እንኳ በደረሰ ሩብ ነው የሚደርሳቸው። የቲክቶክ company ነው የሚቆርጠው። ምን ጥቅም አለው? እነሱ እኮ ተጫዋቾቹ እየደረሳቸውን ይዘው የቤታቸው ይገባሉ። ችግር የለባቸውም። አንድ ቀን ጠብ ላባቸው ጠብ ሳትለው ያገኟት። ሰጪ ግን የመዲያም ቅመም ስንት ወሯን ላቧን ጠብ አድርጋ ነው የምታመጣት። እኔ ከነከኔ ግን የኔ ገንዘብ አይደለም የነሱ ነው። ለምን ከነከነኝ አላውቅም። ውጭ ሀገር አሜሪካ እንደዛ ያሉ ስራ ሀገሩን ስለማናውቀው ብር ምናምን አለ ቢሉ ትንሽ ሊመስለን ይችላል። ግን ባለንበት ሀገር ሆኖ ደግሞ ብር አለን ሲሉን በፍጹም ስለምናውቀው አይመስለንም። ሁሉም የሚታወቀን በኋላ ነው ሀገር ተተገባ ወይም ደግሞ ካጣን። በጣም ነው የሚያጅበው ይሄ ነገር። እንዴት ነው የሚታፈስ ነገር አለ እንዴ? ከሚመጣበት የሚመረትበት ሀገር አለ ብትወስዱን ልመና ውስጥ ማለት አይደለም። ተሰጪዎቹ የምታመጡበት አለ ሀገር። በጣም ነው የሚገርመኝ። ባለፈው ነጁ የምትበታታላችሁ ነጃትን ማለት ነው። እዚህ እንደነበረች እንደፈለገኝ ነው የምትሰራው፣ እንደፈለገኝ ነው የምትዝናናው። ሀገር ስገባ ግን ልመና ነው የገባችው። አገር ገብታችሁ ናታችሁ ገንዘባችሁ ታራይቶ እንደገና ልመና ስገቡ አስባችሁታል? እንደነሱ ስፏፈካ ፍትን ብላችሁ መሰላችሁ? ኮስስ ብላችሁ የአሜሮ በሽተኛ የአሜሮ ታማሚ በቃ ለምትቀርቡበት ሚዲያ ወይ ገንዘባችሁን ከፍላችሁ ወይም ደግሞ ከሚገኘው ገንዘብ ላይ ተቆርጦ ሊቀር ወይም ተንበረከሽ ለምነሽ በቃ እሱም ለፈጣሪ የተሆነ ነው። ተንበረከሽ ለምነሽ እሺ የሚልሽ ማንም ሰው የሚያቀርብ የለም። ሲጀምር ማንም ሰው ዙሮ የሚያይ የለም። ዛሬ ግን ሁሉም በሰው ሀገር ላይ ስለሆነ ራስን ችሎ መኖር ስላለ ሁሉም ሰው ከጃይ ወዲያጅ ይመስላል። አይምሰላችሁ። ካዋጣችሁ እኮ አሪፍ ነው፣ ግን አያዋጣም። ሁሉንም አይተነዋል። በራሳችንም ባይደርስ እንዲደርስብንም አንፈልግም፣ እንዳያደርስብን ፈጣሪ። ግን የደረሰባቸውን ደግሞ ስናይ በጣም ነው የሚገርመው። የትናንትና ያሉበትን ዛሬ የሚኖሩበትን ስናስበው በጣም ይገርማል። አሁንም ታዲያ እንዴት ተራይቶ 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 የምናውቃቸው እኮ አሉ ከውስጡ ምን ልታረጊ ሄድሽ እንዳትለኝ ልታዘብ ነው። ያው ሚዲያ ላይ ያለ ነገር ታውቃላችሁ፣ ሁሉም ሰው የሚያየው ነው። ሁሉም ሰው ተፈራጅ ነው። ግን የራሱ ጉዳይ ብሎ የሚመስለው ይናገራል፣ የማይመስለውን ዝም ብሎ ያልፋል። የከሌ ገዳፊ የሆነ ደግሞ ደስታውን፣ የከሌ ገዳፊ ደግሞ የሆነ ንዴት ምናምን ልመና ነው ይሄ። እከሌ ተሸነፈች፣ እከሌ አሸነፈ። ሆ ኧረ እባክሽ አላልሽም? ልሸነፍ ነው ልሸነፍ ነው የሚሉት ነገር እርሳ ምን ችግር አለው? ጦርነት ነው እንዴ? እነሱ ቢሸነፉ ተወስዶ የሚሄድ ነገር አለ? የሆነ ውርደት ነገር የሚከናነቡት አለ ወይስ ጦማቸውን ያድሩ መሰላችሁ? ደግሞ እኮ ብሔር የሆነ ነገር በብሔር ተገድፈው እኮ የሚጫወቱት ነገር እሳ ከማይወዱት ሰው ጋር ገንዘብ እንዲህ ናት ልጥፍ ነው የሚያደርጋችሁ ወስዶ ከማትፈልጉት ከማይሆናችሁ ሰው ጋር game ተቀጣጥራችሁ የሆነ ብሔር ላይ ልጥፍ ብላችሁ እንደገና ልመና የምትገቡ። እኔ ከተጫዋቾቹ ምንም ነገር አልልም፣ ምንም ነገር አልመሰለኝም። ከሰጪዎቹ ነው የከሌ አሸነፈ፣ የከሌ ዘር፣ የከሌ ብሔር። ኧረ እባክሽ ነው ወይ? ሀገራችን ያሉበትን ግን ታስታውሳላችሁ? ምን ያህል ተጨንቀው፣ ምን ያህል ተርበው፣ ምን ያህል ተቸግረው እንደሚኖሩ ብታውቁ እዚህ እነሱ ጋር ሳንቲም ጠብ አታደርጓትም ነበረ። ግን ምንም ማድረግ አይቻልም። ያው ልብ ያለው ልብ ይበለው፣ ልብ ያለው ብቻ ላገሩ ለቤተሰቦቹ ይቆማል። ልብ የሌለው ደግሞ ለማንም ዲያስፖራ ሲበትን ራሱ ባዶ ያስቀራል ማለት ነው። ይመቻችሁ። አልሙሄም ዘና አድርጋችሁናል። ከኛ የወጣ ነገር እኔ ግን የሚከነክነኝ ነገር ከኔ እኮ 10 ሳንቲም አትወጣም፣ ሊወጣም አይችልም። ግን የምንሰራበትን ስለማቅ ነው። ስንት ለፍተን የምናመጣትን ገንዘብ ማንኛውም ዝም ብሎ የማንም ማንቀው ሰው ሲያጠፋው በጣም ጥሩ አይመጣም እና በዛ ምክንያት ነው። አልሙሂም ይመቻችሁ፣ ያላችሁ ስጡ። ደግሞ ዙራችሁ ሲወግ ይድረሳችሁ። ሰባችሁ እንኳን አደግ ብሎ እናንተም ለመጫወት ያብቃችሁ። ለመስጠት ብቻ አይደለም መዋጮ አለ እንደ ጉርፕ ነገር የምታዋጡት ሰው ታሞ ምናምን ብላችሁ ወይስ game ከሌ ይጫወታል እና ሰባስቡ ብላችሁ ነው የምታዋጡት? አጃቢ ነው። አልሙሂም ይገርማል። በርቱ። ወደፊት የሚመጣ ነገር ካለ የሚገኝ ነገር ካለ ቀጥሉበት። ህይወታችሁን እያሰባችሁ መሆን አለበት። አልሙሂም የኛ ትንሽ ሚዲያ ነው። ሊሰማም ይችላል ላይሰማም ይችላል። በርቱ። ውድና የተከበራችሁ ቤተሰቦች በጣም ይቅርታ ስለገረመኝ ነው። ይሄ ነገር እነሱ ጋር ይደርሳል ወይም ይሰማል ብዬ ሳይሆን ሰው የመሰለው ነው የሚናገረው። የሰማ ይስማ፣ ያልሰማ ይስማ። የራሱን ህይወት ሰው ሁሉም ሰው የራሱን ህይወት ነው የሚኖረው። ግን ሚዲያ ላይ ደግሞ የሚታይ ሰው ሚዲያ ለሚሰራ ሰው አስተያየትም ሆነ ሀሳብ ያለውን ሁሉም ይናገራል ማለት ነው። በዛ የተነሳ ነው። በጣም ይቅርታ። ያው ስላያችሁት ይገርማችኋል ብዬ አላስብም። ከሁሉም የተረፈ ነው። እና ለዚህ ቤት አዲስ የሆናችሁ ሁላችሁም like፣ share፣ subscribe አድርጉ። ሲያበረታቱን በቃ ሌላው ነገር ይቅር። እንዲህ እንትና gift ተወርውሮ መች ቢሆን ሰብ አያድርገው። ታውቃላችሁ አበሻ እኮ ከባድ ናት። ያለውን ያለው ወደድ የሆነው ያጣን ግን መልሳ ትደፋታለች እንጂ ወይ በሞቷ ይለመንባታል እንጂ ማንም ቀን አያረጋትም። ደፋ ካለች ከሌ እንዲሆነች ተብሎ ይሸቀልባታል። በቁሟ ግን 10 ሳንቲም አይከፈላትም። የሚያበረታታትም የለ። ካለው ግን ያለውን ያለው ወደደ ይባላል። እንደዛ ነው። ባካችሁ አበረታቱኛል። ሙሂም ይህን ይመስላል። እኔ አንዴ አንዴ እናደድ ያለሁም አንዴ አንዴ ደግሞ ይገርመኛል። የምናደደው ዝም ብለው ስንት ለፍተው የመጡት ያመጡት ነገር እንዲሁ በመና ሲቀር ሲከስር ማለት ነው። የከሰረ ሰው እኮ የለም ብዬ አይደለም፣ ግን አለ አንዱን አይቶ አንዱ የሚማር፣ አንዱን ሰምቶ አንዱ ደግሞ የሚተው አለ። ግን እየባሰበት እየገፋ ሌላ ነገር እያመጣ ጭራሽ ብሄር ሀገር እየገደበ በጣም ነው የሚገርመው። እንደዛ ስለሆነ ነው። ሁላችሁንም ከልብ አመሰግናለሁ። አበረታቱኝ። ኢንሻአላህ በሌላ ቪዲዮ አላህ ያገናኘን። ሁላችንን ባለንበት ሰላም ያርገን፣ የሀገራችንን ሰላም ይመልስልን። ሁሉም በሰው ሀገር ላይ ሆኖ መኖር ለጊዜው እንጂ ለዘላቂው አይሆንም። ሀገራችን ሰላም ሆኖ ሁላችንም ሰላም ሆነን ለሀገራችን ያብቃን። ሁላችሁም ዱአ አድርጉ። ይሄ ሲቀር ይቀራል። ሁሉም ነገር ቀሪ ነው።
የሚያዋጣን ነገራችን ነው። ስደት ያው ስደት ነው ለዕለቱ እንጂ ለዘላቂነት የለውም። ስለዚህ ዱአ አድርጉ። በቻላችሁም ክርስቲያን የሆናችሁ ጸልዩ። እኛም እንደዛው ሙስሊሞች ፈጣሪ አላህ ሰላሟን ይመልስልን። ደግመን እስከምንገናኝ መልካም ጊዜ፣ መልካም ቆይታ። አበረታቱኝ። ሁላችሁንም ከልብ አመሰግናለሁኝ። እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።